በለሷ ፍሬ።
የዛሬው አገልግሎት ግን ሆድ ያስብሰናል። የእውነት በጣም አዲስ ወደ መድረክ ሁሉ አዲስ የሆነ ያህል ነው የሚሰማው። የቅድሙ የወንጌል አገልግሎት።
ቅድም ወንድማችን መምህር ፋንታ የዘመረው በጣም ድምፃዊ አይደለም፣ እውነቱን ለመናገር ግን ሲዘምረው ከውስጥ ስለሆነ እንዴት ደስ እንዳለኝ። ቢደግመው ትፈቅዳላችሁ አትፈቅዱ? አቤት፣ እግዚአብሔር እረኛዬ ነው። እንደ እኮ የመጨረሻ የአንድ አማኝ የመጨረሻው ሀሳብ ነው። ወለተ መድህንና እንዳትሰለቹ እስከመጣ ድረስ ወለተ መድህንና ወለተ ቤተ ማርያም ተባብረው ሁለቱ 50,000 ብር የመጣ አቋረጠብኝ። በእውነት ውስጤ እንግዲህ በጣም ታዋቂ መምህር ነው፣ አስተማሪ ነው። ዛሬም ከሌላ ቦታ ነው ያስቀረሁት። አንተ ሌላ ቦታ ነው እንግዲህ ለፈገግታ ነው ድምፅ የለውም ያልኳችሁ፣ ግን ሰው ከልቡ ሲያደርግ ማንኛውም ነገር ያምርበታል አይደለም? እስቲ በእግዚአብሔር እረኛዬ ነው የሚለው ትንሽ አትገባ።
ቃለ ያሰማልን፣ በእድሜ በጤና ይጠብቅልን። አብረን እንዘምራለን። ቆም በሉና እረኛችን እናመሰግነዋለን። መድኃኔዓለም ከሁላችን ጋር ይሁን። እግዚአብሔር እረኛዬ ነው፣
እግዚአብሔርን አመስግኑላችሁ። ከዝማሬ ቀደም ሲል የሚያገለግለው ወንድማችን በጣም ሁሉ እግዚአብሔር ያክብራችሁ። እዚህ ላይ እንዲህ የሚሆነው ሁላችን ተባብረን እንድናገለግል ስለተፈለገ ነውና የሚያማርር ነገር የለውም። አገልግሎት ነው፣ የምንባረክበት ነው። እግዚአብሔር እኛን የሚባረክበት ነገር ነው የተማርነው የሰራነው። ከሁላችሁ ጋር ይሁን። ስራችሁን ይባርክላችሁ። በውጭ ሀገር ቅድም በእውነት አንዳንድ ሰው ሰጥቶ አይጠግብም። ከጀርባ የነበሩ ሰዎች ከመጠለያው ሁለት ሶስት መጠለያ የያዙ፣ እንደገና መብራት ሲባልም ከአንዳንዱም ከዚህ ከሰባውም የያዙ፣ ሲቀጥል ደግሞ ከዚያ ከአምስቶቹም ከባለ 200ም ያዙ። ዋናው እኮ ልብ ነው አይደል? ልብ ካለ ይኸው ነው። እና እንዲህ ሆናችሁ የምታገለግሉትን ሁላችሁ እግዚአብሔር ይባርካችሁ። ያልሰጣችሁም ደግሞ ተሟልቶላችሁ እንድትሰጡ እግዚአብሔር ይስጣችሁ። እግዚአብሔር ከሁላችን ጋር ይሁን። ከእመቤታችን ከድንግል ማርያም ረድኤት በረከት ያሳትፈን። ሀገራችንን ሰላም ያድርግልን። እንግዲህ እስካሁን ድረስ በፀሐይ እግዚአብሔር እንድናገለግል ፈቅዶልን ነበረ። አሁን ደግሞ ደመናውን መልሷል። በቃችሁ ማለቱ ስለሆነ እስካሁን ስለነበረን ክብር ምስጋና ለእርሱ ይሁንልን። አባታችን ሆይ በሰማያት የምትኖር፣ ስምህ
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል